ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም ያርግልን። ጥሩ ነገር የምንሰማበት ጊዜ ያምጣልን። እንግዲህ ዛሬ እንግዲህ እና ያልቅብሽ ብቅ ብለዋል። መቼም የነሱ ጭቅጭቅ የነሱ ድራማ አያልቅም። የነሱ ጭቅጭቅ የነሱ ድራማ ነገም ያው ነው፣ ከነገ ወዳም ያ ደግሞ እንግዲህ ዳኒ ብቅ ብሏል። ደግሞ አንዋር ቀርቶ ሌላ ሴት ይዞልን ብቅ ብሏል። አረ ጽጌ የት ነሽ? አረ ጽግዬ ጽግዬ ጽግዬ፣ አረ ይሄን ሰው ያስረሻዢ፣ አረ የት ነሽ? ሩታ ደግሞ ትቶ ወደ ሌላ ዞሯል። እንግዲህ እንዳያችኋል። ልጅቱ ግን ለስሟ ይቅርታ እንግዲህ የእነሱን ድራማ የስንቱን ስም አውቄ ዘልቀዋለሁ። ሁሉም ድራማ ሰሪ ነው። በስራቸው እንኳን ለወጥ ያለ ቢሆን አቅ ነበር። ስለዚህ ልጅቷ እንግዲህ ባልሳሳት ከተሳሳኩም ይቅርታ። ካሁን በፊት ይሄ ዳኒ ሩታን አግቶ በሄደ ሰዓት ፋይል ፋይል የሚሉን ነገር እሱን እንግዲህ ያው በዛ ነው የልጅቱ ስበብ። አሁን ዳኒ ልጅቷን የጠመዳት እንዴት ለና አብርሽ ወገንሽ፣ እንዴት አንቺ ከሀጂ እንዴት ከና አብርሽ ጋር ሆንሽ በሚል ነው። ያው እንግዲህ ስላጋለጠችው እንግዲህ ስላጠፋችበት አብርሽን አቃጥላለሁ ብሎ ያዘው ቪዲዮ ስለተቃጠለበት እንግዲህ ዳኒ ደግሞ ያን ሰበብ አድርጎ ልጅቷን መውጫ መግቢያ ሳጥቷታል። መፈናፈኛ አጣሁኝ፣ ኔቲክስ ያደርግብኛል በውስጥ ፎቶ እንትን እያለ post ያደርጋል። እኔ ምን ልሁን? የት ልሂድ? መዝናናት አልቻልኩም፣ ስራ መስራት አልቻልኩም፣ ድረሱልኝ ጓደኞቼ ብላ እንግዲህ ወደ ሩታና ወደ አብርሽ ቤት ብቅ ብላለች። አብርሽ ደግሞ አንተ ምንድን ነው ከእሷ የምፈልገው ተዋት እያለ ነው። ዛሬ ጀግና ጀግና አድርጎታል። ዛሬ ጎብዟ ሁለቱን ሴት ተከላክሏል። ዛሬ 1-2 ሆኗል። የዛሬው ጎል 1-2 እየተመራ ነው። እና ስለዚህ እዚህ ጋር ደግሞ ማለት የምፈልገው ተው ዳኒ ተው። ሁለተኛ ደግሞ ልጅቷ voice ኡን አሰምታለች። የራስ ድምፅ ነው። እኔ እንግዲህ ሌላ ዳኒ እንደ አይነት ዳኒ አላየሁም። አንተው ዳኒ ነህ። እኛ እንኳ እንደውም እኛ እንኳን እዛ በአካል ያሉት ቀርቶ እኛ እንኳ በቪዲዮ የምናይህ ዳኒ ነው ድምፅህ። እንዴት ትክዳለህ? ሽምጥጥ አይንህን በጨው ጥብ አድርገህ ድርቅ ትላለህ። ኧረ ተው ጥሩ አይደለም። ተው ዳኒ ተው። ኧረ ጽጌ ነይ ሰሪው። ኧረ ጽጌ ጽጌን ጥሯት እንዴ! ባለፈው ሂዳ እንዴት ለሩታ ቤት አንተ ነህ ያገናኘኸው ቤት ሲገዛ እኔ ቆንጆ ነኝ እኔ ነኝ ቆንጆ ወይ ትሷ እያለች ሽንጧን ይዛ ይሄን የፈረስ ጭራዋን የሚኒሰር እያለች ስትውረገረግ ነበር። አሁን እስቲ ነይ ሰውየው ምን ያርግሻ እኮ ስራው ነው። ያኔ እኔ ልሂድ አንቺ ሂጂ ማን ሂድ ማሻሻጥ ስራው ነው እንጂ የእናንተ የሴትና የትዳር አገናኝ ያውም የፍቅረኛ አገናኝ ድርጅት አይደለም። የቤት መለወጥና መሸጫ ድርጅት ነው። ስለዚህ እዛ መውረግረግሽን ክተሽ ካለ ልጁ ስራው አይደለም ስራው ነው። ስለዚህ ነይና ዳኒን ይኸው ሩታ ብትተው ሌላ ዋጋ ደግሞ ሌላ ዋጋ እየመጣልሽ ነው። ስለዚህ ነይ እግሩን ሰሪው። አንቺ ስራሺ ዳኒን መከተል መሆን አለበት። ከስር ከስሩ ልጁ ጠባቂ ያስፈልገዋል። ልጁ ጠባቂ ያስፈልገዋል። ልጁ ወደ ህፃነት እየተቀየረ ነው። ስለዚህ ሰብስበሽ ይዘሽ ምከሪው። ተው ዳኒ ተው ተው እንዴ! ጭራሽ የሩታ ሲገርመን አሁን ደግሞ ሌላ ይዘህ መውጫ መግቢያ ታሳጣ እንዴ! ቆይ ቆይ አንተ ቆይ፣ እኔ ድራማው መሪ ሩታና አብርሽ ይቅርታ፣ ሩታና ዳኒ ናቸው እያልኩ ነው። የድራማው አክተሮች ማለት ነው ዋናዎች። ያንተ ደግሞ የተሰጠህ ድራማው እንትን ሴትን መቀያየር መሰለኝ ያንተ የተሰጠ የድራማው እንትን ማለት ነው። ምንድነው? ይቅርታ እስቲ ጠፋብኝ፣ comment ላይ አስቀምጡልኝ እህቶቼ ከይቅርታ ጋር። ስለዚህ ተው ዳኒ ተው ተው፣ ልጅቷ ምን ታርግህ? ተው ተው፣ ቂመኛቱን ተው። አንተ ብቻ በዛም በዚህም ብለህ ይሄኑ የፈረደበት አብርሽን ለማናደር ነው አይደል? እንዲህ የምትሽከረከረው እንደዚህ የምትዞራት ዙሪያዋን እንደዚህ ዓለምን እንደምትዞረው ካርታ የምትዞረው አብርሽ ቢናገረኝ ነው አይደል? አስበህ ሁሉ ነገር የምትሰራው ስራ ከአብርሽ የሚገናኝ ነው። ተው ሩታ ደግሞ እዚህ ጋር አያንጨርጭርሽ ሩታ።
እዴ አንቺ ደግሞ እንደ ዝንብ ወተት ጥልቅ ጥልቅ አትበይ። ዳኒ ጠርታችሁት ነው የመጣው። የጠራችሁት ምክንያት ደግሞ ለምን ልጅቷ እንዲህ አረክ፣ ለምን ታስፈራራታለህ በውስጥ voice እየላክ በሚል ነው። አንቺ ምን አገባሽ? አንቺ ማዳመጥ እንጂ ጥግሽን ይዘሽ ዳኒ እና ልጅቷ ናቸው መነጋገር የሚችሉት። ሽማግሌ የተጠራው ደግሞ አብርሽ ነው። አንቺ ጥልቅ ጥልቅ አትበይ። ለምን ከዳኒ ጋር ስለማትስማሙ። ተይ ተይ ተይ፣ የበር አንቺ የበር ልጁ ዝም ያለው እንዳቀሰቅሽበት ተይ ዳኒን ተይ ተይ፣ ሩታ አርፈሽ ተቀመጪ። ተይ እንዶ አንዴ በጥፊ ብትላ ዝም ትል ነበር ዳኒ። ዛሬ ደግሞ ምን እንደነካ ውሃ እንደተደፋበት ቅዝቅዝ ብለሃል። ዛሬ ደግሞ ለአብርሽ ጀግና ጀግና ወጥቶታ ሁለቱም ሴት እየተከላከለ ነው። ተው ተው አጠገባቸው እያለ ነው መሀል ገብቶ። አይ ጀግና እንዲህ ነው የሚያምርብህ እንጂ ዝም ብሎ ማለት ከነብ እንደ ሴት እየታቀፉ ማለቃቀስ አያምርብህም። እንደዚህ gentle gentle ወንድ ጀግና ነው መሆን አለብህ። እንዴ እስከ መቼ ድረስ ማልቀስ? ጀግና ነህ ዛሬ ጎበዝ። ስለዚህ ዳኒ ደግሞ እንግዲህ ዛቻውንም እንደቀጠለ ነው ለልጅቷ። ልጅቷም ደግሞ አብርሽ ደግሞ እኔ ከጎንሽ ነኝ ብሏል። አይ አብርሽ መጀመሪያ እስቲ ሩታን ተከላከላት፣ ሩታን ጠብቃት። መጀመሪያ ሩታን ጠብቅ። እንኳን ሌላ ሴት እንኳን ዘንቦብሽ እንደውም ጤዛ ነሽ ያለ ያገሬ ሰው። እንኳን ሌላ ሴት ልትከላከል ቀርቶ በእጅህ ያስካት የማይጠበካ መጀመሪያ። ኧረ ተው አብርሽ ተው ተው፣ አንተ ብሎ አለውሽ ማለት ተው አብርሽ። ሩታን ለሩታ ራሱ ከጠበካት እሱም ጀግንነት ነው ላንተ። ተው እንግዲህ እባካችሁ ላሉ ደግሞ በዚህ ላይ እባካችሁ ጥሩ ነገር ስሩ። ከዚህ ድራማ prank ውጡ። እኔ ሁልጊዜ በመሀል የምለፈልፈው ነገር ይሄ ነው። ተሰሚም ባይኖረኝ አሁንም ውጡ በቃ። እስቲ ይሄ የህፃን ጨዋታ፣ ይሄ ጭምልቅልቅ ያለ ስራ ውጡና እኛን ተውን። ትውልዱ ምን እኛ ብዙ ሀሳብ አለብን እኮ እናቴ እንደናንተ እግራችን ሰቅለን በ24 ሰዓት ነገ ምን ልስራ ይሄን ልንበል ተመካክራችሁ ድራማ የምትሰሩብን እኛ ላይ ነው። ሀሳብ የለባችሁም እናንተ ምን አገባችሁ? ጥሩ ይሁን መጥፎ በቃ ያቺ ብቻ የፈረደባት view እንዳትቀንስ ነው፣ subscribe ዋ እንዳትቀንስ ነው። ከዛ ውጭ ይሄ ለህዝቡ ይጠቅማል፣ ይሄ ለትውልዱ ይጠቅማል፣ ይሄ ለሚከተሉ ለታናናሾቻችን ወንድምና እህት ጥሩ ስራ ነው የምንሰራው። ምንም ዜሮ አንድ ነገር ጥሩ ቁም ነገር ያለው ስራ ሰርታችሁ አታውቁም። ከፍቅር ውጭ አፈቀርኩሽ አፈቀርኩህ፣ ሞክልህ፣ ሄርኩልህ፣ ሄርኩኝ፣ ሙስተሸፋ ተገባሁኝ እንደዚህ ከማለት ውጭ እኔ ቁም ነገር የያዘ ቪዲዮ ከእናንተ ምንም የለ። ጭምልቅልቅልቅ ያለ ስራ እናቴ፣ እኛንም አታጃጅሉን። እኛ ብዙ አሳብ አለብን። እኛ እናቴ የመዳም ቅመሞች ምስኪን ጥሩ እንቅልፍ እንኳን ተኛም ተኝተን እንኳ ስንቃዥ ነው የምናድረው። ነገ እግር ምንድን ነው የምሰራው? ነገ ምን አይነት ምሳ ነው? ነገ የትኛውን ሀማም ነው? ነገ የትኛውን ክፍል ነው? ነገ ልብስ ልተኩስ፣ ነገ ልብስ ልጠብ እያልን ጭንቅላታችን በመዳም እንትን ተሸቅሏል። እንኳን የእናንተ ይሄ ኮተት ስራችሁ ቀርቶ ማለት ነው። ጥሩ ነገር ይዛችሁን እናንተ ኮተታሞች አንድ አይነት ነገር ይዛችሁ አትንጡ። ኧረ ምን አይነት እንደ አንድ እንኳ ለስሙ ፊደል ቆጥራችኋ ግን ዜሮ ናችሁ። ከወንድሞቻችሁ ተማሩ፣ ከናብነት ከነ ባላደራው። ኧረ ስንቱን ልጥራላችሁ አሉ ስንት ወንድሞቻችን ቁም ነገር ይዘው የሚመጡ ለትውልዱ ጥሩ ነገር የሚያስተምሩ። እናንተን እኮ የሚከተል አሁን ህፃናቶች ታውቃላችሁ። ነገ ጧት በ4 በ5 ዓመቷ አፈቀርኩሽ ወደድኩሽ እያለ እናንተን ቪዲዮ እያየ ትውልዱ እየተበላሸ እያደገ እየሄደ ነው። እባካችሁ አስተካክሉ። ለትውልዱ የሚጠቀም ስራ ስሩ። ሀቅን ይዛችሁ ስሩ። በውሸት አትስሩ። ሙስሊሙም ወላሂ ይላል፣ ክርስቲያኑም እግዚአብሔርን። በቃ የእናንተ ስራ ምን አይነት ነው? በውሸትስ የምታመጡ ብር እውነት ይበረክትላችኋል። አረ ገና ገና የምታርጉ ልጆች ናችሁ። አረ እኛ እንደው ባትፈሩ ፈጣሪን ሰርታችሁ ፈርታችሁ ጥሩ ነገር የሚጠቅም ለትውልዱ ይዛችሁ ነው። እኛን ተውን። እኛ ድራማ መሆኑ እያወቅን፣ prank መሆኑ እያወቅን፣ የተጨማለቀ ስራችሁ መሆኑ እያወቅን ነው የምንከተላችሁ። እኛን ተውን። እኛ አንድም መደበሪያችን ናችሁ፣ ሌላ መደበሪያ ስለሌለን እኛ አውቀን አውቀን ነው የምንከተላችሁ። ግን የሚያሳዝነኝ ህፃኑ ትውልድ በአሁን ሰዓት ቴክኖሎጂ ተላቋል።
ህፃን በ2 በ3 ዓመታቸው ጀዋል ይዘው ነው ቁጭ የሚሉት። ስለዚህ ጥሩ ስራ ስሩ።